ጠቅላያችን አንበሳ ጋልበው ፎቶ የሚነሱት መቼ ይሆን? በአሳዬ ደርቤ። የቀድሞው ጠቅላይ ሚኒስትራችን ከወቅቱ የአገራችን መሪ ጋር ሲወዳደሩ እንደ አብዛኛው ኢትዮጵያዊ ሁሉ አቶ ኃይለማርያም ካሜራ ሲመለከቱ ፈገግ ማለት የሚወዱ መሪ ነበሩ። ይህንንም አመላቸውን የሚያውቁ አንዳንድ ጋዜጠኞች ከካሜራ ፊት ለፊት አቶ ኃይለማርያም እንዳይስቁ ማድረግ መለስ ዜናዊን ከማሳቅ በላይ ከባድ ነው በማለት ይናገራሉ። ሌላው ቀርቶ በታዋቂ ሰዎች ስርዓተ ቀብር ላይ መታደማቸውን የሚገልጽ ፎቶ ሲነሱ ፍንጭታቸውን እየለኮሱ ያስቸግሩ ነበር ይባላል። ከዚህ ባለፈ ደግሞ የልዑክ መሪ ሆነው ወደ ኤርትራ የሄዱ ቀን በለስ እየበሉ የተነሱትን ፎቶ ያዩ ሰዎች ይሄን ሰውዬ በለስ ብለው የሰጡት ፍሬውን ነው ወይንስ ግንዱን የሚል ጥያቄ አንስተው ሲወያዩ ነበር። ይሄም ሆኖ ግን አቶ ኃይሌ ባለባበስም ሆነ በፎቶ አነሳስ ካሁኑ ጠቅላይ ሚኒስትር አንሰው ቢታዩም ከቀድሞው ኢታማዦር ሹም የተሻሉ መሆናቸውን መካድ አይቻልም። ዶክተር አብይ ግን በዚህ ዘርፍ የተካኑ ናቸው። ምንም እንኳን ወደ ስልጣን እንደመጡ ሰሞን ከልጅነቴ ጀምሮ የኢትዮጵያ ንጉሥ የመሆን ህልም ስለነበረኝ ከማንኛውም ሰው ጋር ፎቶ መነሳት አልወድም ነበር በማለት ቢናገሩም አሁን ላይ በ social media የሚለቀቁት ፎቶዎቻቸው ግን በዘርፉ ከፍተኛ ልምድ እንዳላቸው የሚመሰክሩ ናቸው። እንዲያውም በአንዳንድ ምስሎቻቸው ላይ ከገጽታቸው ባለፈም መልእክቶቻቸውንም ማስተላለፍ ይችሉበታል። የሚመሩት ሕዝብ ጋጠወጥነት ሲታይበት ተስፋ መቁረጥ ያረበበበት ፎቶ ተነስተው social media ላይ በማስለቀቅ ምንም አይነት ቃል ሳይጠቀሙ በምስል ብቻ መገሰጹን ተክነውበታል። ደስ ሲላቸው ደግሞ ሳቅና ስላቅ ቀላቅሎ የያዘ ፎቶ በማውጣት የተከታዮቻቸውን አድናቆትና የጠላቶቻቸውን ብስጭት ይገመግሙበታል። ሲቀጥል ደግሞ እንደ አሜሪካ ወታደር መልበሱንም ሆነ እንደ ሆሊውድ አክተሮች መተወኑን አውቀውበታል። ለምሳሌ ያህል ከቀናት በፊት የተነሱትን ፎቶ ብንመለከት የገለጡትን መጽሐፍ እያነበቡት እንጂ ፎቶ እየተነሱበት አይመስለንም። ብቻ በአጠቃላይ በፎቶ አነሳሳቸው ከጃንሆይ ውጪ የሚበልጣቸው አንድም ኢትዮጵያዊ መሪ ያለ አይመስለኝም። መንግስቱ ኃይለማርያምን ብንወስድ ካሜራ ሳይሆን አፈሙዝ የተደገነበት ይመስል አንድ እጁን ወደ ላይ ዘርግቶ አብዮታዊ እናት አገር ወይም ሞት ከማለት ውጪ ሌላ ነገር አያውቅም ነበር። መለስ ዜናዊም ቢሆን የካሜራ ሌንስ ሲያርፍበት ደም ፍላት የሚሰማው መሪ በመሆኑ ግልምጫውን እንጂ ፈገግታውን አሳይቶን አናውቅም። በሁሉም ፎቶዎች ውስጥ የምናነበው ነገር ዛቻና ማስፈራሪያ ብቻ ነበር። ከዚህ በተረፈ ግን መለስ ፈገግ ብሎ የሚታየው ካደጉት ሀገራት መሪዎችና ከፈረንጆች ጎን ተሰልፎ ፎቶ በሚነሳበት ጊዜ ብቻ ነው። ጃንሆይ ግን ዶክተር አብይን ጨምሮ ከሁሉም መሪዎቻችን በተሻለ ሁኔታ ፎቶግራፍ መነሳት ብቻ ሳይሆን ማቀናበርም የሚችሉ መሪ ነበሩ። ለምሳሌ ያህል ልጅ ኢያሱን ተቀባይነት አሳጥተው ከስልጣኑ ለማስነሳት በፈለጉ ጊዜ የተጠቀሙት ዘዴ የፎቶግራፍ ቴክኖሎጂ እንደነበር በታሪክ መጽሐፍቶች ላይ ሰፍሯል። ከዚህ ባለፈ ደግሞ አንበሳ ፊት ላይ ሲደገን የነበረውን ውዥግራ በካሜራ በመተካት ሞአ አንበሳነታቸውን ማሳየት ችለዋል። ከንፈር ጎርሰውም ሆነ በትረ ንጉሳቸውን ጨብጠው ፎቶግራፍ ሲነሱ የሚያክላቸው አልነበረም። ዶክተር አብይ የአንድ ወታደር መለዮ ሲያስተካክል እንዳየነው ሁሉ እሳቸውም የክቡር ዘበኛቸውን ጫማ ማሰሪያ ዝቅ ብለው በማሰር ከማስጎንበስ በተጨማሪ ማጎንበስ እንደሚችሉ በፎቶአቸው አማካኝነት ገልጸዋል። ታዲያ ይህንን ሁኔታ ያስተዋሉ አንዳንድ የለውጥ አደናቃፊዎች ከቀናት በፊት በጠቅላይ ሚኒስትሩ ገጽ ላይ ከተለቀቀው የዶክተር አብይ ፎቶ ስር እባክዎን ዶክተርዬ እንደ ጃንሆይ ከአንበሳ ጋር ፎቶ ተነስተው ይለጥፉልን የሚል ጥያቄ ሲሰነዝሩ ተስተውለዋል። ጠቅላያችን ደግሞ ወደ ስልጣን ሲመጡ ቃል በገቡት መሰረት ማንኛውንም ህዝባዊ ጥያቄ ለመመለስ ወደ ኋላ እንደማይሉ ይታወቃል። ይሄኛው ጥያቄ ግን ከቦምብ ጥቃት የተረፉትን የአገር መሪ በአንበሳ ለማስበላት ታቅዶ የቀረበ ስለሆነ ጠቅላያችን ከቀን ጅቦች ጋር ያላቸውን ግብግብ ሳይጨርሱ አንበሶች ጋር ሰፋጣ እንዳይጀምሩ ለማሳሰብ እወዳለሁ። ጨርሻለሁ።